ተወዳጁ አርቲስት አማኑኤል ሀብታሙ አሜሪካ መግባቱ ተሰማ። አርቲስት አማኑኤል ሀብታሙ አሜሪካ ከመግባቱ አስቀድሞ ሚያዝያ 15 ቀን 2016 ዓ.ም ወደ እስራኤል እየሄደ በጸጥታ አካላት ተይዞ በአዲስ አበባ ፖሊስ ጣቢያ ቆይቶ ነበር። እሁድ ከእስር ከተፈታ በኋላ ወደ አሜሪካ ማቅናቱን ከያሬድ ሹመቴ ጽሑፍ መረጃዎች ወጥተዋል። ተወዳጁ ተዋናይ አማኑኤል ሀብታሙ በደብረ ዘይት ከተማ የተወለደ ሲሆን በልጅነቱም በከተማው የእግር ኳስ ክለብ ውስጥ ሲጫወት እንደነበር፣ በተለይ በሸማኔ ሜዳ አብዛኛውን ጊዜ ያሳልፍ እንደነበር አርቲስቱ ይናገራል። በአጋጣሚም በከተማው ውስጥ ቲያትርን ለማሳየት የመጡት የኪነ ጥበብ ሰዎችን በማየት ወደ ጥበብ ዓለም እንደገባም የሚናገረው አርቲስቱ ወደ አዲስ አበባም በመሄድ የቲያትር ጥበባት ትምህርትን ሊማር ችሏል። በድንገት ወደ ፊልሙ ዓለም ገብቶ የፊልም ተዋንያን ቢሆንም ነገሩ ግን በቲያትር ዘርፍ ወደፊት ትልቅ ስራዎችን እንደሚሰራ ያምን ነበር። ለዚህም የኮከቡ ሰው እንዲሁም እብደትን በህብረት የተሰኘው የአንድ ሰው ቲያትር ማሳያዎቹ ናቸው። ከትወናውም በተጨማሪ ድንቅ መልእክቶችን ባዘሉ የግጥም ስራዎቹ ይታወቃል። በተለይ ዝነኛው ረቡኒ በተሰኘው የቅድስት ይልማ ድንቅ ፊልም ላይ ባሳየው አስደማሚ የትወና ብቃት በረኛ ድራማ ላይ ታድሞ በእብደትም በህብረት ቲያትሩ የናፍቆት ትኩሳታችንን አብርዶ ሳንጠግበው ሚያዝያ 15 ቀን 2016 ዓ.ም ነበር በድንገት ለእስር የበቃው። አማኑኤል ሀብታሙ በወቅቱ እብደትን በህብረት የተሰኘውን የባለ አንድ ሰው የሙሉ ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት ጉዞ ላይ ሳለ ነበር አመሻሹ ላይ በወቅቱ ከኤርፖርት በፖሊሶች ተይዞ ወደ እስር ቤት የተወሰደው። ከ400 በላይ ተመልካቾች በቅድሚያ ትኬቱን ቆርጠው በአጠቃላይ ከ750 በላይ ሰዎች በሚይዘው አዳራሽ ውስጥ ቲያትሩን ለመመልከት ጊዜውን እየተጠባበቁ ነበር። ሆኖም አርቲስቱን ባልታወቀ ሁኔታ ላለፉት 3 ወራት ሲያንገላታው የነበረው ፖሊስ አርቲስቱን መልቀቁን ተሰምቷል። አርቲስቱ ሲለቀቅም የነበረውን ስሜት ብዙዎች በፌስቡክ ገጻቸው ሲያስተጋቡት ነበር። ነገሩ ግን ያንን የመሰለ ጨዋ አርቲስት በዚህ መልኩ መመልከት የከበዳቸው አድናቂዎቹ ቢጫ ፌስታሉን ይዞ ሲመለከቱት የፊልም ቀረጻ ነው ብለው ሲሟገቱም ተመልክተናል። ታዲያ ይህ ተወዳጅ አርቲስት አሜሪካ የመግባቱን መረጃ ያሰራጨው የፋስት መረጃ አርቲስቱ ከእስር ከተፈታ በኋላ ወደ አሜሪካ ማቅናቱን ከያሬድ ሹመቴ ጽሑፍ ማግኘቱን በማሳወቅ ዘግቦታል። ሆኖም አርቲስቱን ከሀገር እንዲሰደድ ያደረጉት በተለይ ከሰሞኑ ደርሶበት የነበረው እስር መሆኑ ምንም ጥርጥር የለውም። አርቲስት አማኑኤል ሀብታሙን ግን ከእስር እንደወጣ ስለደረሰበት በደል እንዲሁም በምን ምክንያት እንዳሰሩት የሰጠው መረጃ የለም። ሆኖም ለአርቲስት አማኑኤል ሀብታሙ እንኳን ተፈታ እንላለን። በዚሁ ተያይዞ ይመለሳል ወይ ብላችሁ ለጠየቃችሁ አርቲስቱ እንደሚታወቀው ሀገሩን የሚወድ ነው። በተደጋጋሚም ለብዙዎች ምሳሌ የሚሆን አርቲስት ነበር። ተወዳጁ ድምፃዊ በአንድ ወቅት እንደቀነቀነው ነካክተው ነካክተው የተኛውን በሬ አደረጉት አውሬ እንዳለው አርቲስቱን ከሀገር እንዲሰደድ ተደርጓል። በተለይ ከሰሞኑ በርካታ አርቲስቶች ለማሳየነትም ድምፃዊ ጌትሽ ማሞ ከሀገር እንድሰደድ ተደርጊያለሁ በማለት አስተያየቱን በቅርቡ ሰጥቶም ነበር። ታዲያ አዲሱ ቲያትር እብደትን በህብረት ከአሜሪካ ይቀጥላል ወይስ አማኑኤል ከጥበብ ውጭ ይሆናል የሚለውን አብረን የምናየው ይሆናል። ሰላም ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃ የእስካሁኑን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe አድርገው የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ለእናንተ ለውድ ተመልካቾቹ ይዞ የሚቀርብ ቻናል ነው። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።